የመጀመሪያው መረጃ ከማቅረባችን በፊት የምርኮኞች ቪዲዮ እናሳያችሁ። ቪዲዮ የላከልን ተዋቸው ደርሶ ነው። ምግበ ኃይሌ ገልሽሬ ሆቴል ውስጥ ቁጭ ብሎ የሚመራው በማይጠምሪ በኩል ያለው የህወሓት ኃይል አዲስ ምልምል ወታደሮችን እያስገባ ራሱን እንደገና እያደራጀ መሆኑን ከዚህ ቀደም ዘሀበሻ መዘገቡ አይዘነጋም። ከወራት በፊት እስከ ደባርቅና ዳባት ድረስ ደርሶ የነበረው የጁንታው ኃይል ደባርቅ አካባቢ 16,000 ታጣቂውን ለሞት ገብሮም የተረፈ ወደ አድርቃይ ድረስ ሸሽቶ ራሱን ሲያደራጅ ቆይቷል። ይህ በአዲስ አበባ የተደራጀው ምግበ ኃይሌ የሚያዘው ታጣቂ ከትናንት ጀምሮ በዛሪማ በኩል ቆርጦ ለመግባት ሙከራዎችን እያደረገ ይገኛል። ትናንት በዚህ ግንባር ቆርጦ ሊገባ የነበረው የህወሓት ኃይል በአብዛኛው የተደመሰሰ ቢሆንም ሌላ ኃይል ግን አርባ ደጋ አካባቢ በኢትዮጵያ ጀግኖች ተቆርጠው ይገኛሉ ሲሉም ምንጮች ለዘሀበሻ ገልጸዋል። እነዚህ ተቆርጠው የቀሩ የተወሰኑ የአሸባሪ ታጣቂ ቡድን አባላት ምናልባትም የአካባቢውን ነዋሪ አለባበስ በመጠቀም ሊያመልጡና ሰርገው ወደ ሌላ ቦታ ሊሄዱና ጥፋት ሊፈጽሙ ስለሚችሉ የትም እንዳይወጡ ማድረግ እንደሚገባ የአካባቢው ምንጮች ለዘሀበሻ ተናግረዋል። እንደ ምንጮቹ ገለጻ በዛሪማ በኩል የተሞከረው በኢትዮጵያ ኃይሎች ብርቱ ክንድ በድል የተጠናቀቀ ቢሆንም መዘናጋት እንደማያስፈልግ ተናግረዋል። በአስቸኳይ ግን በአርባ ደጋ ላይ ተቆርጦ የቀረው ኃይል ህዝቡ ጋር ገብቶ እንዳይመሳሰልና እንዳያመልጥ እዛ ማስቀረት ያስፈልጋል ብሏል። ህወሓት ከባድ መሳሪያዎችን ከካራ ቆሬና ቆሬ ሜዳም ተኮሰም። የኢትዮጵያ መከላከያ ሰራዊትና የአካባቢ ሚሊሻዎች እያጠቁ ነው። በአንጾኪያ በካራ ቆሬና ቆሬ ሜዳ ህወሓትና ታላኪው ኃይል የገበረው የሰው ነፍስ ለቁጥር ይታክታል ይላሉ የዘሀበሻ የመከላከያው ምንጭ ለዘሀበሻ ሲናገሩ። ይህ ኃይል አየር ጠባይ ለውጥን እንደ እድል በመጠቀም ከድሮን እይታ ውጭ ሆናለ በሚል እሳቤም ከጋሸናና ከሌሎችም ከተሞች ኃይሉን በየቀኑ በማስመጣት በዚህ አካባቢ እያስገበረ ነው ይላሉ። በአንጾኪያና ገምዛ በካራቆሬ ሜዳ በሚሊሻውና በመከላከያ ሰራዊቱ ከፍተኛ ኪሳራ የደረሰበት አሸባሪው ህወሓት አሁን ወደ ህዝብ ከርቀት ሆኖ ከባድ መሳሪያዎችን መተኮስ መጀመሩን ምንጩ ገልጸዋል። ይህም መከላከያውና ሚሊሻው በዚህ አካባቢ እየፈጸሙት ያለውን ማጥቃትና ማጽዳት ለማስተጓጎል ቢሆንም በጀግነት እዚህ አካባቢ ያለውን አሸባሪ ኃይል እየቀጠቀጡት እንደሆነ ምንጩ ተናግረዋል። በተያያዘ ዜና ከጎጃም የተነሳውና ስሙ ለወታደራዊ ስትራቴጂ በሚል በማይጠቀሰው ጀነራል የሚመራው ሚሊሻና ፋኖ ትላንት በዕለቱ ዜናችን ላይ ቀይ መብራት፣ ሆጤ፣ አወራን፣ ገነቴ ከተማዎችን ነጻ አውጥቶ በጀግነት እነዚህን የደቡብ ወሎ ከተሞችን እጅ ማስገባቱንና አቃስታን ከጁንታው ለማስለቀቅ እየሰራ መሆኑን መዘገባችን ይታወቃል። በዚህም መሰረት የለጋምቦ ከተማ የሆነችው አቃስታን ጨምሮ ሌሎች ከተሞችን ይህ ኃይል በቁጥጥሩ ስር ዛሬ ማስገባቱን ሰምተናል። እንደ ምንጮች ገለጻ ከአቃስታ በተጨማሪ ከለላ፣ ፊንጨፍቱ፣ ዳባ፣ ብለሌና ቀርሰሌ ላይ የነበሩ የጁንታው አባላት ተጠራርገው ተመተው ከተሞቹ ነጻ አውጥተዋል። በዚህ አካባቢ የታረፈው የህወሓት ኃይል ወደኋላ እየፈረጠጠ መሆኑንም ለዘሀበሻ የደረሰው መረጃ አመልክቷል። ወደ ሶስተኛው መረጃ ስናልፍ የአፍሪካ ህብረት የምስራቅ አፍሪካ ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ በኢትዮጵያ ውስጥ ድርድር ለማድረግ እያደረጉ ያለው ጥረት ያለበትን ደረጃ በተመለከተ ለመጀመሪያ ጊዜ መግለጫ ሰጡ። ከቀናት በፊት የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ከህወሓት ጋር ላለው ግጭት ሰላማዊ መፍትሄ እንዲመጣ ማሟላት ያለባቸው ነጥቦች ይፋ ማድረጉን በመጥቀስ መግለጫቸውን የጀመሩት ኦባሳንጆም ሲቀጥሉም ወደ መቀሌ በሄድኩበትና ከህወሓት አመራሮች ጋር በተናገርኩበት ወቅትም በተመሳሳይ ቅድመ ሁኔታዎችን አቅርቦልኛል ብሏል። በኢትዮጵያ ቆይታቸው ከኦሮሚያ፣ ከአማራና ከአፋር ክልል አመራሮች ጋር ውይይት ማድረጋቸው የጠቆሙት ኦባሳንጆ በአካባቢው ካሉ አገራት ማለትም ከኬንያ፣ ከኡጋንዳ፣ ከጅቡቲ፣ ከደቡብ ሱዳንና ከሱዳን መሪዎች ጋር ለመነጋገር መቻላቸውንም አስታውቋል። ላለው ግጭት ሰላማዊ መፍትሄ ይገኝለታል የሚል ተስፋ እንዳላቸውም አስረድተዋል። ኦባሳንጆ መግለጫቸውን ሲቀጥሉ ሁሉም ያገኟቸው አካላት በኢትዮጵያ ሰላም፣ ደህንነትና መረጋጋት እንዲሰፍን ምኞት ያላቸው መሆን ተገንዝቤያለሁ። ዋናው ልዩነታቸው ይህንን መሰረታዊ ዓላማ በምን መንገድ እናሳካው የሚለው ብሏል። ሲቀጥሉም ጦርነት የፖለቲካ ውድቀት ማሳያ ነው። ስለዚህ ውይይት ብቸኛው ወደ ትክክለኛና ዘላቂ ሰላም የሚወስድ መንገድ ነው። ለዚህ ግጭት ምንም ወታደራዊ መፍትሄ የሌለው ሲሆን የጦር ሜዳ ድል ለኢትዮጵያ ፖለቲካዊ መረጋጋት ዋስትና ሊሆን አይችልም ካሉ በኋላ የሁሉም አካላት መሪዎች ወታደራዊ እንቅስቃሴያቸውን እንዲያቆሙ ጥሪ አቅርቧል። ይህ ከሆነ በሂደት ላይ ላለው ድርድር በር የሚከፍት መሆኑን የገለጹት ኦባሳንጆ ወታደራዊ ግጭት ባለበት እንዲህ አይነቱን ድርድር ማካሄድ እንደማይቻልም አስታውቀዋል። ኦባሳንጆ ከኬንያ መሪዎች ጋር ተነጋግሬያለሁ ካሉ በኋላ የኬንያው ፕሬዝዳንት ኡሁሩ ኬንያታ ዛሬ አዲስ አበባ ገብቷል። ውድ ወንድሜ ፕሬዝዳንት ኡሁሩ ኬንያታ ወደ ሁለተኛው ቤቶ እንኳን ደህና መጡ ሲሉ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ኡሁሩ ኬንያታ ወደ ኢትዮጵያ የመጡት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ነገ ወደ አፍሪካ በሚጓዙበት ዋዜማ መሆኑ ነገሩን ትኩረት እንዲሰጠው አድርጎታል። ሐዘኔታ አያስፈልግም። ጸሐፊው ጌታቸው ሽፈራው ነው። አንተ አዛኝ፣ እሱ ጨካኝ ሆኖ ጦርነቱን አታሸንፍም። እሱ ሞራል ቢስ ሆኖ አንተ ያለ የሌለ ለሞራል ተጨናቂ ሆነህ ጦርነት አታሸንፍም። ለጨካኝ አትዘን፣ ለነውረኛ አትጨነቅ፣ ለህወሓት ወራሪ ኃይል ቅንጣት ሐዘኔታ አይኑርም። አስበው እስኪ፣ ደሴ ከተማ ለዓመታት ኖረው የደሴን ህዝብ ከኋላ ለሚወጉ ምን ታዝናለህ? በእንግዳ ተቀባይነቱ የሚታወቀው እነዚህን ክፉዎች ተሸክሞ የኖረው የደሴን ገራገር ህዝብ ነው እኮ በኋላው የመቱት። ሰሞኑን የምታያቸው ምርኮኞች ወረው ክብ ሰርተው ሲጨፍሩ የነበሩ ናቸው። እናትና እህትን ሲደፍሩ ከበሮ ሲደልቁ የነበሩ ናቸው። ወንዶቻቸው እህቶችን ሰብስበው ሲደፍሩ ሲሳለቁ የነበሩ ናቸው። አማራን መግደል ጀግነት ብቻ ሳይሆን የጽድቅ ያህል ተምረው የመጡ ናቸው። እነዚህ ወታደር እንኳን ባይገድሉ ደፋር እንዲሆኑ ተብለው መንገድ ላይ ያገኙትን ንጹሕ አማራና አፋር ገለው ውትድርና የተለማመዱ ናቸው። ንጹሕ አማራና አፋርን ገለው ክብ የዘለሉ ናቸው። አሁን አንገት ስለደፉ፣ አሁን ስላለቀሱ፣ አሁን ኩርምት ስላሉ አትዘን። ቢያሸንፉ ነገ እንደ ማዕከላዊዋ መርማሪ እቴነሽ ሰው ላይ ሽንት የሚሸኑ፣ ብልት ላይ የውሃ ላስቲክ የሚያንጠለጥሉ ናቸው። ሕፃናት ናቸው፣ ተገደው ነው የመጡት ሲሉ አትመን። ጠላት ናቸው። ወገንህን በእሩምታ ተኩስ ጨፍጭፈዋል። የቄስ ሚስት፣ መነኩሴ፣ ሼክ ወዘተ ሰብስበው የሚጨፈጭፉት በእነዚህ ነው። ሴት ነች ብለህ አትዘን። ሕፃናት ናቸው ብለው እንድትራራላቸው ሲፈልጉ አትስማ። ሊገድሉህ፣ ሊዘርፉ፣ ከተሞችን ሊያወድሙ፣ የእምነት ተቋማትን ሊያረክሱ ነው የመጡት። እነሱ ጠልተው አንተ ልትወዳቸው አትችልም። እነሱ ሊጨፈጭፉ መጥተው አንተ አጉል አዛኝ ልትሆን አትችልም። ይሄ አንገቱን ደፍቶ የምታየው በሙሉ ወራሪ ነው፣ አረመኔ ነው። ጸረ አፋርና ጸረ አማራ፣ ጸረ ኢትዮጵያ ጥላቻ ጠጥቶ የመጣ ክፉ ነው። አትዘንለት፣ አትራራለትም። ለአጥፊ አትዘን። በሌላ መልኩ ግን የተላከብህ ይህን የመሰለው ግሳንግስ ጭምር ነው። ዋና ጦር ቢኖረውም ይህን የመሰለውም ቀድሞ ይላክባል። አብዛኛው የሚተለተለው ይሄ ነው። ሲመጣ እያጨድከው የህዝብህን ህልውና የአገርህን ቀጣይነት ታረጋግጣለህ። ከንጹሐን ጋር ጸብ የለህም። የወረረህ ግን ሕፃን ይሁን ሽማግሌ፣ እርጉዝ ይሁን ወዘተ መጨከን ነው ግዴታ። ይተኩሳል፣ ንጹሐንን ይገላል። ይህን አትፍቀድለት። በሎም የሚሉህ አንተ አንገት ደፊ፣ አንተ ወገን ላይ ሲተኩስ ነው። እሱ ከመተኮስ በፊት አጥቃም። ይሄ አሁን ሲያዝ አንገት የደፋው ሁሉ የወገንህን አንገት የቀጠፈ ነው። የአንተን አንገት ለመቁረጥ የመጣ ነው። የቄስ ሚስት የገደለ፣ መስቀል የያዘ ቄስን ሰድቦ ጨፍጭፎ የገደለ ነው። ለዘላለሙ ህዝብህን አንገቱን ለማስደፋት የመጣ ነው። ህልውናን ለማጥፋት ክብ እየጨፈረ የመጣ ነው። አንተን ሲመታ ጀግና ተብሎ እምበር ተጋዳላይ የሚዘፈንለት ነው። በአንተ ወገንና ህልውና ላይ ተራምዶ አሸንፋለሁ ብሎ የሚጨፍርብህ ነው። አልደብቅህም፣ አላስመስልም። ለዚህ አረመኔ መንጋ ቅንጣት ርኅራኄ እንዳይኖር ፈጽሞ እንዳታዝን። ለህዝብ ስትል ጨካኙን፣ ለሀገር ስትል አረመኔ ሁን።